Di Maria. Lionel Messi. Messi's heading. Oh! That's what they came for!
What a goal by Cristiano Ronaldo! Sensational!
በአፍሪካ ዋንጫውም እንግዲህ የግማሽ ፍጻሜ ተጠባቂ ጨዋታዎች አሉ። በዛሬው ዕለትም የሚደረጉ 2 ሰዓት ላይ ናይጄሪያ በተለይ ከሳውዝ አፍሪካ ጋር የምታደርገው ጨዋታ እጅግ በጣም የሚጠበቅ መርሃ ግብር ነው። ይህም ተያይዞ እንግዲህ ኦሲሜኒ በትላንትናው ዕለት አንዳንድ ዘገባዎች ተጎድቷል፣ ከቡድኑ squad ውጭ ነው የሚሉ ዘገባዎች ተደምጠው ነበር። እንግዲህ እኛም ያንኑ ተከትለን ኦሲሜኒ ከቡድኑ squad ውስጥ ተቀንሷል እያልን ስናነሳ ነበር። ነገር ግን ትንሽ መሸት አመሻሽ ላይ የወጣው ዜና ደግሞ ለናይጄሪያውያን እጅግ በጣም አስደሳች ዜና ነው። ወደ ቡድኑ squad በመመለስ ልምምድ እንደሰራ ተገልጿል። በትላንትናው ዕለት ተጎድቷል የተባለው ዜና ከህመሙ ቶሎ በማገገም ወደ ልምምድ ተመልሶ ለዛሬው ጨዋታ ዝግጁ እንደሆነ እየተዘገበ ነው የሚገኘው። ምሽት 2 ሰዓት ላይ እጅግ በጣም ትንቅንቅ የሚበዛበት ጨዋታ ዛሬ በአፍሪካ ዋንጫው ምናልባትም ያለፈው ቡድን የአፍሪካ ሻምፒዮን የመሆኑን ነገር እጅግ በጣም ሰፊ ይመስላል። ከናይጄሪያና ከሳውዝ አፍሪካ ዛሬ የሚያልፈው ቡድን የአፍሪካ ዋንጫውንም እንዲሁ ያሸንፋል ተብሎ ሰፊ ግምት እየተሰጠው ነው የሚገኘው። ሌላኛው የፍጻሜውን ተፋላሚ ለማግኘት ምሽት 5 ሰዓት ላይ አይቬሪ ኮስት ከዲሞክራቲክ ሪፐብሊክ ኮንጎ ጋር የሚያደርጉት ጨዋታ 5 ሰዓት ላይ ይጠበቃል። ዛሬ የ final ተጋጣሚዎቹ ይለያሉ። ነገር ግን ከናይጄሪያና ከሳውዝ አፍሪካ ጋር በተያያዘ ግን እጅግ በጣም ከሜዳ ላይ ካለው ትንቅንቅ ባልተናነሰ ከሜዳ ውጭ ያሉ ትንቅንቆችም እንደበዙበት መግለጽ ይቻላል። የናይጄሪያ መንግስት መግለጫ እስከ ማውጣት ድረስ ደርሷል። በሳውዝ አፍሪካ የምትገኙ ናይጄሪያውያን እንግዲህ ናይጄሪያ የምታሸንፍ ከሆነ ደስታችሁን በገደብ አድርጉት ማለት ችሏል። እንግዲህ ሳውዝ አፍሪካዎች ቀደም ብለው ናይጄሪያ የምታሸንፍ ከሆነ እዚህ ያሉ ደጋፊዎች ላይ ጥቃት እናደርሳለን ማለታቸውን ተያይዞ ነው በዚሁ የናይጄሪያ መንግስት መግለጫ እንዲያወጣ የተገደደው ማለት ነው። የናይጄሪያ መንግስት አያይዞም እንግዲህ ብዙ ህዝብ የሚበዛበት ወይም ጨዋታውን ለመከታተል ብዙ ህዝብ ባለበት እንዲያዩ ማሳሰቢያ ሰጥቷል። ዛሬ ጨዋታው ከሜዳ ውጭም በሜዳ ውስጥም እጅግ በጣም የሚጠበቅ ነው የሚሆነው የናይጄሪያና የሳውዝ አፍሪካ ጨዋታ ማለት ነው። ምሽት ላይም እንግዲህ ቀደም ብዬ እንዳልኩት 5 ሰዓት ላይ አይቬሪ ኮስት ከዲሞክራቲክ ሪፐብሊክ ኦፍ ኮንጎ ጋር የሚያደርጉት ሌላኛው ተጠባቂ መርሃ ግብር ነው። 2 ሰዓትና 5 ሰዓት ላይ ይደረጋል። የአፍሪካ ዋንጫ ጨዋታዎች እንግዲህ ወደ መገባደዱ እየደረሱ ነው። እጅግ በጣም ማራኪ ነበር። ሀገራችን ኢትዮጵያ ምንም እንኳ በዚህ ውድድር ላይ ባትሳተፍም እጅግ በጣም በጣም ከምንጊዜውም የተለየ የአፍሪካ ዋንጫ እየተመለከትን ነው። የክለቦቹ የአውሮፓ ውድድሮች ያላደበዘዙት የአፍሪካ ዋንጫ በተወሰነ መንገድ ተጽዕኖ ቢኖረውም ተጠባቂ ቡድኖች ገና ከምድባቸው የተሰናበቱበት እንደነ አልጄሪያ አይነት ቡድኖች እንዲሁም በጥሎ ማለፉ ላይ ሴኔጋል ሳትጠበቅ የወደቀችበት እንደነ ካሜሮን እጅግ በጣም በርካታ ቡድኖች የተሰናበቱበትና እንዲሁ እንዲሁ እያለ እንግዲህ ወደ final እየደረሰ ነው የሚገኘው የአፍሪካ ዋንጫው። የአፍሪካ ዋንጫ መረጃዎችን እዚሁ ላይ ገታ ላድርግና ዛሬም በእንግሊዝ ኤፍኤ ካፕም እጅግ በጣም ተጠባቂ ጨዋታዎች አሉ። ቸልሲ እንግዲህ ምሽት 5 ሰዓት ላይ ከአስቶን ቪላ ጋር የሚያደርገው ጨዋታ በብዙዎች የሚጠበቅ ነው የሚሆነው። ቸልሲ በካራባኦ ካፕ finalist እንደሆነ ይታወቃል። በፕሪሚየር ሊጉ እጅግ በጣም ደካማ እንቅስቃሴ እያሳየ ነው የሚገኘው ወይም ከሊጉ ከ10ኛ ደረጃ የማይላቀቅ team እንደሆነ ደጋግመን እየተመለከትን ነው። ነገር ግን ሌሎች ውድድሮች ላይ የሚሳተፍባቸው ላይ እንደነ ካራባኦ ካፕ እና ኤፍኤ ካፕ ውድድሮች ላይ ጠንከር ያለ እንቅስቃሴ እያደረገ እዚህ ደርሷል። ዛሬ ግን ተጋጣሚው ቀላል አይመስልም። አስቶን ቪላ እጅግ በጣም ጠንካራ ቡድኑ መሆኑ የሚታወስ ነው። ዛሬ ቸልሲን የሚያስተናግድ ነው የሚሆነው። ምሽት 5 ሰዓት ላይ የሚያደርጉት ጨዋታ በብዙዎች የሚጠበቅ ነው የሚሆነው። ሌላም የጨዋታ አለ በኤፍኤ ካፑ ኖቲንግሃም ፎረስት ከብሪስቶል ሲቲ ቀደም ብሎ ከቸልሲ ጨዋታ ከመጀመሩ በፊት 4 ሰዓት ከ45 ላይ የሚጀምር ጨዋታ ነው። ኖቲንግሃም ፎረስትም እንዲሁ ቀለል ያለ ጨዋታ ያለበት ይመስላል። አስቶን ቪላ ግን ከቼልሲ የሚያደርጉት የዛሬው መርሃ ግብር እጅግ በጣም ተጠባቂ ነው የሚሆነው።
Di Maria. Lionel Messi. Messi's heading. Oh! That's what they came for!